አንድ አምላክ የምትሆን አብ ወልድ መንፈስ ቅዱስ ሆይ እናመሰግንሃለን። በሰላም በሕይወት በጤና የጠበቅከን ይህን ሰዓት የሰጠኸን ቅዱስ አባት ምስጋና ይገባሃል። የሁላችን ዓይኖች ወደ አንተ ናቸው። እነሆ ባሪያ ወደ ጌታው ዓይኖቹ እንደሚያነሳ እንዲሁ ልጆች ወደ አባታቸው ወደ እናታቸው ዓይኖቻችንን እንደሚሰቅሉ እንዲሁ ወደ አንተ እጆቻችንን ዘርግተን ለምስጋና በፊትህ እንቆማለን። ላደረግክልን ሁሉ በሕይወታችን ስላለፈችው መልካምነትህ ስለሰራሃልን ስራ ሁሉ ከልባችን እናመሰግናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለእግዚአብሔር ምስጋና እናቀርባለን። ንጉሳችን ክርስቶስ እናመሰግናለን። ጰራቅሊጦስ መንፈስ ቅዱስ እናመሰግናለን። እንዲሁ ልጅ መውለድ ላቃታቸው ቤተሰቦቻችን እንለምንሃለን። እንዲሁ የጀመሩት ስራ እንዲፈጸም ሰዎች የሚጀምሩት ስራ አልሳካ እያላቸው ጀምረው መጨረስ የሚያቅታቸው ፍጻሜያቸው እስኪያምር እንዲሰሩ እንዲበረቱ የብርታትና የቁርጠኝነት መንፈስ እንዲሰጣቸው እንለምንሃለን። ስለሰማህን እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም በሱ ያለው ክብርና ምስጋና ለአብና ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች ቤተሰቦቼ ሁላችሁም እንደምንቆያችሁ እንደምናላችሁ፣ ሁሉን የሚችል አምላክ የሁሉ ጌታ መድኃኒታችን የተመሰገነ ይሁን። አንድ ማሳሰቢያ አሳስቢያችሁ ነው ወደ ትምህርት የምገባው። ዛሬ በአንድ አጋጣሚ አንድ ሰው ትንሽ ህመምተኛ ካህን አሉ ብለው ወደ እሳቸው ይዘውኝ ሄደው ነበር። እኚህ ካህን በጣም ሰባኪ፣ ብዙ በበረሃ ውስጥ በነበረች ቤተክርስቲያን በትንሽ ደሞዝ የሚያገለግሉ ትልቅ ናቸው። ጎልማሳ ካህን ናቸው። ልጃጆች አሏቸው፣ ባለቤት አላቸው። ነገር ግን እያገለገሉ እየቀደሱ መንፈሳዊ ሕይወታቸውን እየመሩ እንዲሁ ሰዎችን በክፍለ ሀገር ውስጥ ነበር እያገለገሉ እያለ ድንገት አዙሯቸው ይወድቃሉ። መናገር ያቅታቸዋል። ወዲያ ወደ ሆስፒታል ሲወስዷቸው ጭንቅላታቸው ላይ እጢ እንደወጣ ይነገራቸዋል። እጢውም ቶሎ ብሎ ካልወጣ ለነፍሳቸው እንደሚያሰጋ ይሰማሉ። በአስቸኳይ እግዚአብሔር ረድቷቸው ቀዶ ጥገና ያደርጋሉ። ቀዶ ጥገና ካደረጉ በኋላ ሙሉ ለሙሉ ከንፈራቸው፣ አፋቸው ታሰረ። ትልቁ ካህን፣ ሰባኪው ካህን፣ መንፈሳዊው ካህን ቤት ውስጥ ዝም ብለው የሚቀመጡ ሆኑ። እንደምታውቁት ካህናት ደግሞ እንደኛ አይደሉም። ቋሚ ደሞዝ የላቸው ምንም በቃ በጣም ልጆቻቸውን ሰብስበው ትንሽ አንድ ክፍል ቤት ውስጥ ተከራይተው አዲስ አበባ ልጆቻቸውን ይዘው ባለቤታቸውን ይዘው ሳሎን ፍራሽ አንጥፈው እየተኙ አገኘኋቸው፣ አየኋቸው እና በጣም ነው ልቤ የተነካው። ስንት ነፍስ የሚሰራ ካህን፣ ካህን ሲወድቅ የሚያስበው የሚጎበኘው የለም። እስካለ ድረስ ነው፣ ቆሞ እስከተራመደ ድረስ ነው እንጂ እግዚአብሔርን ያገለገለ ሰው ከወደቀ በኋላ የት ወደቀ አይባልም። በጣም ነው ልቤ የተነካውና ይሄን ነገር ለእናንተ ላካፍላችሁ። አንዳንዴ እግዚአብሔር ለእኛ ለበረከት የሚልካቸው ሰዎች አሉ በየዓመቱ። አሁን የምፈልገው አንድ አምስት ሰዎች ናችሁ። እኚህን አባት በደንብ አድርገን በቃ መደገፍ አለብን። ደሞዝ የሌለው ካህን፣ ጡረታ የሌለው ካህን፣ አንደበቱ የታሰረ ካህን ምንድን ነው የሚኖረው? እንዴት ነው የሚኖረው? ይሄ የእኛ ዕዳ ነው። እኛ ነን ደሞዞቹ፣ እኛ ነን አበሎቹ የካህኑ። ስለዚህ አምስት ሰዎች እኚህን አባት መደገፍ አለብን። ባለቤታቸውም ታማሚ ናቸው። እሳቸውን ለማስተማም ጎንበስ ቀና ይላሉ እና መቼም ገብቷችኋል የተናገርኩት ነገር ጾም ነው። እግዚአብሔር ቅዱስ ስራ ሰጥቶናል። አምስት ሰዎች እንድታናግሩ 0911 40 13 80 ስልኬ ላይ፣ ዋትሳፕ ላይ፣ ቫይበር፣ ቴሌግራም ላይ አምስት የሆናችሁ ሰዎች በጎ ፈቃድ ያላችሁ የካህኑን አድራሻ ሰጣችኋለሁ። የቤተሰቦቻቸውን ማናገር ያው ብዙ አይችሉም፣ መናገር አፋቸው ይታሰራል። መደገፍ ይኖርብናል። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። ተባረኩ ቤተሰቦች፣ ዘራችሁ ይባረክ። በመጽሐፈ ሳሙኤል ካልዕ ምዕራፍ 7 ቁጥር 1 እንዲህ ሆነ፣ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርን በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ ንጉሡ ነቢዩ ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ እግዚአብሔር ታቦት ግን በመጋረጃዎች ውስጥ እንደተቀመጠ እይ አለው። እንግዲህ ስለ ቅዱስ ዳዊት የተጻፈ ታሪክ ነው። ይህ ታሪክ ቅዱስ ዳዊት በየጊዜው ጦርነት አልገጠመውም። የተወሰኑ የእረፍት ጊዜያቶች ነበሩት። ደግሞ ሰልፍና ጦርነት የሚነሳበት ጊዜ ነበር። እግዚአብሔር ሰዎች ሁልጊዜ ጦርነት አይሆንም ሕይወታቸው፣ ሁልጊዜ ሰልፍ አይሆንም፣ ሁልጊዜ መከራ አይሆንባቸውም። ደግሞ ሁልጊዜም ደግሞ ደስታና ተድላ ላይሆንላቸው ይችላል። እግዚአብሔርን እጅ እንዳይረሱ አንዳንዴ ይታገላሉ። ደግሞ አርፈው የሚቀመጡባቸው ጊዜያቶች አሉ። ዳዊትም አርፎ በተቀመጠ ጊዜ ሰላም ምድሩ ሰላም ሆኖ በነበረ ጊዜ እግዚአብሔር ደግሞ በዙሪያ ያሉትን ጠላቶች ተቀመጡ ባላቸው ጊዜ ነው። ጠላት የሚያርፍና የሚቀመጠው እግዚአብሔር ሲያዝ መድኃኔዓለም ተው ሲል ነው። እንደው አለቅ የሚል ጠላት፣ ችክ የሚል ጠላት አፉን ዘግቶ ሲቀመጥ አትገረሙ። እግዚአብሔር ተው ካለ በቃ ይቀመጣል። ተቀመጥ ካለ ይቀመጣል። ሽሽ ካለ ወደኋላ ሂድ ካለ ይሸሻል ወደኋላ። አይተናል። ከጥንት ጀምሮ በአባቶቻችን ዘመን ለእግዚአብሔር ሕዝብ ሲዋጋ በጦርነትና በሰልፍ የመጡ እነ ሰናክሬም እግዚአብሔር ሂዱ ባላቸው ጊዜ ሸሽተው ሄደዋል። ይሁዳን ከቦ የነበረ የሰናክሬም ሰራዊት 180 ሺህ የሚያክል ሰራዊት ሞቶ ወደኋላ ተመልሰዋል። እግዚአብሔር ሂድ ካለ ወደኋላ ነው። በቃ ማንም ኃያል ብርቱ እግዚአብሔር ካቆመው ይቆማል። የዳዊት ጦረኞች ብዙ ናቸው። አሞናውያን ይዋጉታል፣ ሞዓባውያን ይዋጉታል፣ ፍልስጤማውያን ይነሱበታል። በተለይ ፍልስጤማውያን ደግሞ ዳዊትን በጣም የሚዋጉ ሰዎች ነበሩ። ግን እግዚአብሔር ይረፍ እስቲ ዳዊት ሰላም ይሁን እስቲ ተዉ ባላቸው ጊዜ በዙሪያው ያሉ ጠላቶቹ ሁሉ ጸጥ አሉ ይላል። እግዚአብሔር በዙሪያችሁ ያለውን ጠላት ዝም ያሰኝላችሁ። አንዳንዶች እንዲሁም ትቸገሩ አላችሁ። ዘመድ ጠላት ሆኖባችሁ፣ ጓደኛ ጠላት፣ ትዳር አጋር፣ የፈታችሁት የተዋችሁት ሰው ወይም ያፈቀርሽውና የተውሽው ሰው ብቻ በሆነ መንገድ ጓደኛ የምትሉት የልብ የምትሉት ሰው ጠላት ሆኖ መኖር እስኪያቅተን ድረስ የሚያስቸግረን ሰዎች ብዙ አለ። ዳዊት እንደዚህ አይነት ፈተና ነበረው። ግን እግዚአብሔር ደግሞ አሁን በምናነበው ምዕራፍ ላይ በሰላም እንዳስቀመጠው ነው የምታዩት። እግዚአብሔር በሰላም ባሳረፈው ጊዜ የእግዚአብሔርን ነገር ደግሞ አልረሳም። እግዚአብሔር ደግ ቀን ሲያመጣ፣ ምቾት ሲያመጣ፣ ተድላ ሲያመጣ፣ ነጭ እንጀራ ሲያመጣ፣ ነጭ አንሶላ ሲያመጣ ብዙ ሰዎች እግዚአብሔርን ይረሳሉ። ከዛ ከስጦታው አይኖቻቸውን ስጦታው ላይ ያደረጉና ከሰጪው አይኖቻቸውን ያነሳሉ። ትልቅ ምሳሌ የምናደርገው አዳምን ነው። ከእግዚአብሔር ጋር ሲኖር የነበረው አዳም ሔዋን የምትባል ሴት ከመጣች በኋላ እግዚአብሔር የሚለውን ጭምር ሳይቀር ነበር የረሳው እና ሔዋን ያለችውን ያለምንም መከራከር ነው ተቀብሎ የበላው። እግዚአብሔርም ተመልሶ ሲወቅሰው በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 9 ላይ የሚስትን ቃል ሰምተሃልና፣ ቁጥር 20 ላይ የሚስትን ቃል ሰምተሃልና አትብላ ካልኩም ዛፍ በልተሃልና። የሚስቱን ቃል ከእግዚአብሔር በላይ የሰማበት ምክንያት በሚስቱ በሔዋን መምጣት በጣም እንደተመሰጠና እግዚአብሔር ባሳረፈው ጊዜ መልካም ባደረገለት ጊዜ በሚስት እግዚአብሔርን እንደረሳ ነው የምታዩት። እና ይሄ በጣም ነገሮች ሲስተካከሉና ሲመቹ እግዚአብሔርን እንዳንረሳ መጠንቀቅ አለብን። ዳዊት የሚያስተምረን እሱን ነው። ሁኔታዎች ሰላም ሆኑ፣ ጠላቶቹም አረፉ፣ አሳረፉት፣ ተዉ፣ ዝም ብሎ አደብ ገዝተው ተቀመጡ። በዚህም ጊዜ በሰገነት ተቀምጦ ስለ እግዚአብሔር ታቦት ያስብ ጀመር፣ ስለ እግዚአብሔር ክብር ያስብ ጀመር እና እርሱ ትዝታዬ ነው ብሎ ዘምሯል። እግዚአብሔር ትዝታው ነው፣ በየቀኑ ትዝ ይለው ነበር እግዚአብሔር። እና አንዳንዴ በወር ውስጥ እኮ ትዝ የማይለን ጊዜ አለ፣ የሆነ ችግር ካልገጠመን በስተቀር በተለይ ሲመቸን በወር ውስጥ እግዚአብሔር ትዝ ሳይለን እናልፋለን። የተሰቀለው ክርስቶስ በ3 በ4 ወር ውስጥ እንኳን ትዝ ላይለን ይችላል። አንዳንዶቻችን በዓመት አንዴ የስቅለት ቀን ነው ትዝ የሚለን፣ ተሰቅሎ ትዝ የሚለን። ዳዊት ግን የዕለት ተዕለት ትዝታው ነበር። መርሳት እግዚአብሔርን መቅጣት ነው። እግዚአብሔርን መርሳት ጌታን መውጋት ነው በጦር በችንካር። ምክንያቱም ፍቅር የምትበሳጨው ስትረሳ ነው። ያፈቀረ ሁሌ የሚበሳጨው በተረሳ ጊዜ ነው፣ ፊት በተነሳ ጊዜ ነው። እግዚአብሔርም ሰዎች የሚበቀሉት እየረሱት ነው። የእነሱ ሕልውና በእሱ እጅ ነው። አንድም ቀን ረስቷቸው አንድም ሰዓት ዘንግቷቸው አያውቅም። እግዚአብሔር ቢረሳ ሰው ሕይወቱ አንድ micro second መቆየት አይችልም ነበር። እግዚአብሔር ግን ከኛ ጋር ስላለ አለን በሕይወት። አይ በሕይወት ያለን እኛ ግን እግዚአብሔርን ለመርሳት በጣም ሰፊ እድል ነው ያለን። ዳዊት በሰላሙ ጊዜ እግዚአብሔርን አልረሳም። ምክንያቱም ሰላም በራሱ ብዙ አጀንዳዎች ይሰጣችኋል። ምቾት አለ፣ ስካር አለ፣ ወደ ሴት ማየት አለ፣ ሌላም ሌላም ነገር አለ። እግዚአብሔር እንድትረሳ የሚያደርግ ብዙ አጀንዳ ያቀብልሃል። ብዙ አጀንዳ። ገንዘብ በቆጠርክ ጊዜ ገንዘብ ብዛትና ቁጥር ድምር ጊዜ ያሳጣሃል። ሴቶችን በወደድክ ጊዜ ሴቶቹ ቁጥርና ልክ ጊዜ ያሳጣሃል። አመላቸው ጊዜ ያሳጣሃል። ባገባ ቁጥር እግዚአብሔርን ረስተህ የገነባው ቤተሰብ ልብህን ያጠፋዋል። ታስረሳዋለህ እግዚአብሔርና እንደዚህ አይነት ብዙ ድካም ብዙ ድካም በሰዎች ፊት አለ። አገልጋዮች ሳይቀሩ አንዳንዴ ነገሮች ሲስተካከሉልን፣ ኑሯችን ሲደላደል፣ በዚያም በዚህም እንጀራ ስናገኝ እግዚአብሔርን እንረሳለን። ምንቀድስለት፣ ምናሰብክለት፣ ምንዘምርለት፣ ምናገለግለው እግዚአብሔር ይረሳናል። በቃ እና ይረሳል በምቾት ጊዜ። ዳዊት እግዚአብሔርን አልዘነጋም፣ አልረሳም። እንደውም በእልፍኙ ተቀምጦ እቅድ ያወጣ የነበረው ስለ እግዚአብሔር ታቦት መኖሪያ ነው። ስለ እግዚአብሔር መቅደስ ነበር የሚያስበው። እኔ በዝግባ ቤት ተቀምጬ እንዴት እግዚአብሔር በመጋረጃ ውስጥ ይቀመጣል? ይኸውላችሁ አንዳንዴ ቤታችን እኛን ነው የሚሰብከው። የእኛ ቤት ውብ ቤት፣ ዲዛይኑ ያማረ፣ finishing ኡ ያማረ፣ ቀለሙ ያማረ ቤት ምንሰራው እኮ እኛን ስለሚሰብከን ነው። እኛንን የምንጠራበታል በቤቱ። እና የዝግባው ቤት ለዳዊት መጠሪያ ነበር። በጊዜው በጣም ድንቅ ቤተ መንግስት ነበር ለዳዊት። የእስራኤል ሰዎች ሁሉ ይደነቁ ነበር። በሚደነቅ ቤት የራሱ ስም በሚገንበት ቤተ መንግስት ውስጥ ተቀምጦ ከዝግባ እንጨት በተሰራ ውብ ቤተ መንግስት ተቀምጦ እንዴት ብዬ ነው እግዚአብሔር ቤት ክብር በመጋረጃ ውስጥ ተቀምጦ ሰላም የሚሰማኝ? ይቆረቁረው ነበር። ምቾቱ ይቆረቁረው ነበር። የዝግባ ቤቱ ያሳፍረው ነበር። ሰፊ ማዕዱ ያሳፍረው ነበር። ያችሁ መንፈሳዊነት እንደዚህ ነው። እግዚአብሔር ከብሯል በኑሯችን፣ በሕይወታችን፣ በቤታችን? በጣም ጥሩ ቤት ይኖረናል፣ ግን በጣም ጥሩ ክብር አለው እግዚአብሔር በቤታችን፣ በልጆቻችን ፊት በጣም ጥሩ ስም አለው። በጣም ጥሩ ትዝታ አለው ቤታችሁ ውስጥ፣ የእናንተ ልብ ውስጥ አለ እግዚአብሔር። በሚያማምረው ቤታችሁ ፎቶ የተነሳችሁ የምትለጥፉበት ቤታችሁ ውስጥ አለ ወይ እግዚአብሔር? በዝግባ ቤታችሁ ውስጥ በእርግጥም እግዚአብሔር በመጋረጃ ውስጥ ነው ያለው ወይስ አለ? ወይስ ተጋርዷል? እግዚአብሔር በቃ ዝም ብሎ በሆነ ነገር ተጋርዶ ነው ያለው። በትውልድ ውስጥ እኮ እግዚአብሔር ተጋርዶ ነው ያለው። በብዙ አይነት ነገሮች በዚህ ዓለም አሰራር ነፍሳችን ሕሊናችን busy ሆኖ በተለያዩ መናፍስታዊ ውጊያዎች በተድበሰበሰና ግልጥ ባልሆኑ ስብከቶች እግዚአብሔር ተጋርዶ ነው ያለው። ክርስቶስ ተጋርዶ ነው የሚኖረው። በመጋረጃ ውስጥ ነው ያለው ነው ያለው ዳዊት። ከእግዚአብሔር ክብር መጋረጃ ውስጥ ነው ያለው። የኔ ቤት ግን እኔን ይሰብከኛል በዝግባ ቤት ተቀምጬ አለ። እና አንዳንድ ቤተክርስቲያን ስንሰራ በጣም ያማረ ህንፃ ስንሰራ እግዚአብሔርን ለማሳየት ጭምር ነው። አንዱ ውብ ህንፃ የሚሰራው እግዚአብሔር ውብ አምላክ ነው የሚገባው ነው እንድንል ነው። ቤቱ የእግዚአብሔር ቤት በመሆኑ ስሙ እንዲጠራ ነው። እንደገና ደግሞ ሰሪዎቹ እኛም ደግሞ መሰራት አለብን። ውብ ህንፃ ሆኖ መታነጽ አለበት ህይወታችን። እያችሁ እግዚአብሔር ቤቱ እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር ቤቶች ናችሁ ይላል። የእግዚአብሔር የዝግባ ቤት ያችሁ እናንተ መሰራት አለባችሁ። እኔ መሰራት አለብኝ። ካህኑ መሰራት አለበት። ህዝቡ መሰራት አለበት። አያችሁ እግዚአብሔር የሚያድርበት ቤት ዳዊት የሚጨንቀው እሱ ነበር። እና የሚገርመኝ አገልጋይ ነው ቅዱስ ዳዊት። ንጉሥ ነው፣ ደግሞም እንደ አገልጋይ ነው የሚያስበው። ላልታነጸ እግዚአብሔር ቤት ያስባል፣ ይጨነቃል። የካህናት አለቃው እንደዚህ የተጨነቀ አይመስለኝም፣ አልተጻፈም እንደዛም ተብሎ ግን ዳዊት ይጨንቀዋል። እና አንዳንድ ጊዜ ከካህናት በላይ የሚያስቡ ነገስታት፣ የሚያስቡ ምዕመናን አሉ። ካህኑ ካለው ቅናት ይልቅ ለቤተክርስቲያን የሚቀኑ መሪዎች ነበሩ፣ አሁንም ይኖራሉ። ከትልቁ ቤቱን የቤቱን ቁልፍ ከያዘው አገልጋይ ይልቅ የማይታሰበው ተራ የሚባለው ምዕመን ለቤቱ በጣም ያስባል፣ ለእግዚአብሔር ክብር ያስባል።
እንዴት እኔ በዚህ ቤት አመል የእግዚአብሔር ቤት ይጠፋል፣ የእግዚአብሔር ቤት ይፈርሳል እንዴት ይላል? እንደገና ደግሞ በሰው ውስጥ እግዚአብሔር አለማደሩ የሚያስጨንቀው ደግሞ እንደ አገልጋይ የሚያስባል። ይሄ ትውልድ እኮ እግዚአብሔር ስላላደረበት ነው ርኩሰትን የለመደው፣ በዓለም ላይ ያለ የሚያሳፍር ጥፋት ተሸክሞ የሚኖረው። ስለዚህ እግዚአብሔር ሕዝብ አልተሰራም እኮ ብሎ የሚያስብ የሚጨነቅ ብዙ አለ ሰገነት ውስጥ ተቀምጦ። እና እንስራ ስትሉት ደግሞ ገንዘቡን አዋጥቶ ብሩን ሰጥቶ ጊዜውን ሰጥቶ ኮምፒውተሩን ሰጥቶ ሙያውን ሰጥቶ የእግዚአብሔር ሕዝብ ቢታነጽ ብሎ የሚሰራ በጣም ብዙ ቅዱስ የሆነ ሕዝብ አለ። ዳዊት በዚህ መንፈስ ነበር የሚያስበው። እኔ ጥሩ ቤት ውስጥ እየተቀመጥኩ እንዴት የእግዚአብሔር ቤት ይፈርሳል? እንዴት ድንኳን ውስጥ መጋረጃ ውስጥ ይቀመጣል? እግዚአብሔር መጋረድ የለበትም በምንም በምንም መንገድ። እግዚአብሔር በትውልዱ መሰበክ አለበት። ክርስቶስ በትውልዱ ውስጥ መነገር አለበት። ለትውልዱ መድኃኒት የሚሆነው እምነት የሚሆነው ሲሰማው ነው። ሂዱና ወንጌልን ለዓለም ሁሉ ስበኩ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም ያጠመቃችሁ ደቀ መዛሙርት ያድርጓቸው። ለምንድን ነው ያለው? ስበኩት። በመጋረጃ ውስጥ አታስቀምጡት፣ ማለት ሸፋፍናችሁ አታስቀምጡት። ዝም ብላችሁ ዳርዳር አትዙሩ። በደንብ ተናገሩ ክርስቶስና አስፈላጊነቱ ለትውልድ። ምክንያቱም የእግዚአብሔር ክብር መጋረጃ ውስጥ መቀመጥ የለበትም፣ በቤቱ ማብራት አለበት። እንደ ዳዊት የዝግባ ቤት የእግዚአብሔር ክብር በኑሯችን፣ በአገልግሎታችን፣ በአንደበታችን ስብከት መገለጽ አለበት። እና የዳዊት መንፈስ በጣም የሚገርመው በምቾቱ ሆኖ እግዚአብሔር ቤት ያስጨንቀው ነበር። በጣም ከልቡ እግዚአብሔር መውደዱ የምታውቁት በዚህ ነው። እግዚአብሔር በምቾትም ጊዜ ይወደዳል። ብዙ ጊዜ በመከራ ጊዜ ነው እግዚአብሔር የምንፈልገው፣ ግን እግዚአብሔር በምቾትም ጊዜ ይወደዳል፣ በሰርግም ጊዜ ይጠራል። እነ ዶኪማስ እነዚህ ምስክር ናቸው። በቃና እናቱንና ልጁን የጠሩት ኢየሱስ በሰርግም ላይ እንደሚጠራ ስለሚያውቁ በሰርጋችን ጊዜም ያስፈልጋል። በምቾታችንም ጊዜ፣ በእልልታችን በሽብሸባችን ጊዜም ያስፈልጋል። እሱ ስራ በጀመርን ጊዜ ዘመድ አዝማድ ብቻ አይደለም መጠራት ያለበት፣ ራሱ መጠራት አለበት። የሰማይ አምላክ ያስፈልጋል፣ ያስፈልጋል። ቤት ውስጥ ማደር አለበት። እግዚአብሔር መጋረድ የለበት በሁሉም አቅጣጫ። በደስታ ቀናችን እንዲሁ በሐዘናችንም ቀን እንደነ ማርታና ማርያም እንደሱ መምጣትም አለበት፣ ያስፈልጋል። በታመምንም ጊዜ እንደነ ኢያኢሮስ መምጣት አለበት ቤታችን። በሁሉም በሁሉም በቃ የኛ ቤት በመጋረጃ መጋረድ የለበት። የክርስቶስ ክብር በኑሯችን እንዲሰራ ክብሩን በሚገባ በሚገልጥ ሁኔታ ልንጋብዘው ያስፈልጋል። በሁሉም ነገር በደስታችንም በሐዘናችን። ዳዊት ይህንን ያደርገው በደስታው ቀን እግዚአብሔርን በመፈለጉ አስደንቆናል። በሐዘኑ ቀን ቢፈልገው አይገርመንም። ሰው ሁሉ ይህን ያደርጋል። በምቾቱ ቀን እግዚአብሔር ቤት አሳሰበ። እግዚአብሔር አይጋረድበት፣ አይከለል፣ በትውልድ ውስጥ ሁሉ ይሸፈናል። እና ዳዊት በተቀመጠ ጊዜ ምን ላደርግለት እንደሚችል ነው ያሰበው። ከራሱ አቅም የተነሳው ምን ላደርግ እችላለሁ? በድንኳን ውስጥ የሚኖረውን የጌታዬን ቤት መስራት አለብኝ። ዝግባ ሰብስቤ፣ ሰንደል ሰብስቤ፣ ወርቅና ነሐስ ሰብስቤ ማስቀመጥ አለብኝ። ልጄ ሰለሞን ሲሰራ ማገዝ አለብኝ። በተቀመጠበት ሰዓት ምን ላርግለት ለአባቴ ለጌታዬ ብሎ ሲያስብ ቅዱስ ምን እንደሚሰራ ያሳየው ነበር። እና እኛም አንዳንዴ በተመቸን ጊዜ፣ ብዙ ገንዘብ ባለን ጊዜ፣ ብዙ አቅም ብዙ እውቀት ባለን ጊዜ፣ ብዙ ጊዜና ሞራል ባለን ጊዜ ለእግዚአብሔር ምን እንደምንሰራለት መጠየቅ አለብን። የሆነ ማስታወቂያ አይደለም ሊያነቃቃ የሚገባው። አያችሁ፣ የሆነ ማስታወቂያ በቤተክርስቲያን ውስጥ ምጽዋት ለመስጠት ግድ ጨረታ ተጫርቶ መወዳደር የለብንም። ስማችን እንዲገንና የጨረታ ፉክክር ውስጥ በመግባት እንድንታይ የራሳችንን image ለመገንባት ብቻ እጃችን ማንሳት የለብንም። እግዚአብሔር ምን ያስፈልገዋል? ባለውለታዬ ጌታ ኢየሱስ ምን ያስፈልገዋል? ምን ላርግለት ማለት ያስፈልጋል። ምን ልስራለት? እንዲህ ስትሉ መንፈስ ቅዱስ የምትሰሩትን ያሳያችኋል። ዳዊት ለናታን በነገረ ጊዜ መንፈስ ቅዱስ መልስ አምጥቶለታል። ልጁ ሰለሞን እንደሚሰራ እሱ ግን ዕቃ እንዲሰበስብለት። ፍቅር መልስ አለው። የእውነት ወዳችሁት ምን ላርግለት በሉ። ምን ላርግለት እግዚአብሔር፣ ምን ልስራለት፣ ምን ይሁን የኔ ስራ ማለት ያስፈልጋል። በምን መንገድ ወይ በገንዘባችሁ ወይ በጉልበታችሁ ወይ በስልጣናችሁ በወጣትነታችሁ በጉልምስናችሁ የምትሰጡት ነገር ይኖራችኋል። አያችሁ፣ ግን በየቀኑ ምንም ሳይጎላችሁ ጌታዬን ግን ምን ላድርግለት፣ ባለውለታዬ ጌታዬ ምን ልስራለት ማለት እንደሚገባ ዘርን ትውልድን የሚባርክ ነው። ዳዊት ይህንን በማለት እግዚአብሔርን አከበረ። በተቀመጥንበት ሀገር ጥሩ ኑሮ መኖር ሰዎች አለን። ቤት ሰርተን የምንኖር፣ ትዳር ይዘን የምንኖር ሰዎች አለን። በሁሉም አቅጣጫ እግዚአብሔር ከኛ ጋር እንዳለ የሚሰማን ሰዎች አለን። ግን ምን ልስራለት ማለትን መልመድ ያስፈልጋል። አያችሁ፣ እኛ የተፈጠርነው እሱን ለማገልገል ነው። ዋናው የኑሯችን ዓላማ እሱ ነው። አሁን እኛ የምንሰራውን ስራ ለመስራት ለመኖር ብቻ አይደለም የተፈጠርነው። ስጋውያን ስለሆንን ነው እንደዛ የምናስበው። ግን በዋናነት ጌታን ለማገልገል የተፈጠረን። ስለዚህ ምን ላድርግለት ማለትን በምቾት ጊዜ ማሰብ ያስፈልጋል። ሲጨንቀን ስለቱንም ምኑንም ይዘን እንመጣለን መቼም። ግን በሰላም ጊዜ ምን ላድርግለት ማለትና ፍቅርን መግለጽ ያስፈልጋል። እግዚአብሔር ፍቅር ነው፣ ፍቅራችንን ይፈልጋል። የሰማነውን በልቦናችን ጻፍልን። ክፉ አይንካችሁ፣ ቸርነቱን እጅግ አድርጎ አብዝቶ ይስጣችሁ። መጨረሻ ላይ እንዲሁ እኚሁ ታማሚ ሆነው ከጭንቅላታቸው እጢ ወጥቶላቸው መናገር የሚናገሩ የሚሰብኩ ሰው ተዘግቶ አንደበታቸው በትንሽ አንድ ክፍል ውስጥ 4 በ4 በሆነ ክፍል ውስጥ ልጆቻቸውን ይዘው ለተኙት ካህን መደገፍ እርዳታ ማድረግ አለብን። እግዚአብሔር እኚህ ሰው ሰጥቶናል። አናግሮ 0911 40 13 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር አንድ አምስት ሰዎች ካገኘ ይበቃኛል። ብዙ እንሰራለን፣ እናገለግላችኋለን። ደህና ደሩ። እግዚአብሔር ይባርካችሁ።